الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين، أما بعد. إن شاء الله የዛሬው ደርሳችን የሻዕባን ፈዳኢልን በተመለከተ ይሆናል። በዚህ ሻዕባን ወር ነቢዩ ሰለላሁ ዐለይሂ ወሰለም የነበራቸውን አሕዋል፣ ለሻዕባን ወር ይሰጡት የነበረውን ታላቅ ትኩረት ምክንያቱና ሚስጥሩ፣ እንደዚሁም በመልካም ስራዎች ላይ መጠመድ በዚህ ሻዕባን ወር በጣም አንገብጋቢና አሳሳቢ ወይም ትኩረት ሊሰጠው የሚገባ ጉዳይ ነው። አላህ ስብሓነሁ ወተዓላ ለባሪያዎቹ ካደረጋቸው ውለታዎች መካከል ለሙእሚን ባሪያዎች አላህን ስብሓነሁ ወተዓላ መገዛት ወደ አላህ ለመቃረብ ለሚፈልጉ የአላህ ባሪያዎች ሁሉ የአላህ ስብሓነሁ ወተዓላ ውለታ እነዚህ ሰዎች የበለጠ ወደ አላህ ስብሓነሁ ወተዓላ የሚቃረቡበትን ክስተቶችና አጋጣሚዎች አላህ ስብሓነሁ ወተዓላ የፈጠረላቸው መሆኑ ነው። ከመደበኛው የዒባዳ ዘወትር ከሚሰሯቸው መልካም ስራዎች በተጨማሪ ሌሎች ደግሞ አላህ ስብሓነሁ ወተዓላ ለሙእሚኖች የሰጣቸው እድሎችና አጋጣሚዎች አሉ። እነዚህ አጋጣሚዎችና እድሎች ሲገኙ በሚሰሩ መልካም ስራዎች በሌላ ጊዜ የማይገኝ የሆነ እድል አጋጣሚ የሚገኝበትና አጅር የሚበዛበት በረካ የሚገኝበት ወደ አላህ ስብሓነሁ ወተዓላ የበለጠ ሙእሚኖች የሚቃረቡበት እድል ነው ማለት ነው። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም በሐዲታቸው ምን ይላሉ? إن لربكم عز وجل في أيام دهركم نفحات። ጌታችሁ አላህ ስብሓነሁ ወተዓላ በዓመቱ ውስጥ ካሉ ቀናቶች መካከል አንዳንድ አላህ ስብሓነሁ ወተዓላ ልገሳዎችን የሚሰጥባቸው ልዩ ጊዜዎች አሉ። እነዛን አጋጣሚዎች ተጠቀሙባቸው። ፈተዓረዱ ለሃ ለዓለ አሐደኩም አን ቱሲበሁ ሚንሃ ነፍሐቱን። ከአላህ ስብሓነሁ ወተዓላ ስጦታዎች አንዱን በእነዚህ አጋጣሚዎች ሊያገኝ ይችላልና ምናልባትም ከዛ በኋላ ላ የሽቃ ቢሃ አበደን ላ የሽቃ ባዕደሃ አበዳ፣ ከዛ በኋላ በጭራሽም ለጥመት የማይዳረግበት ስጦታና አጋጣሚ ሊሆን ይችላል። ከነዚህ እድሎችና አጋጣሚዎች መካከል የሻዕባን ወር አንዱ ነው። ሸህሩ ሻዕባን ሸህሩል ቁራ ይሉታል። ቁራዎች የቁራዎች ወር ነው። ለረመዳን የበለጠ የሚሰናዱበትና ቁርአናቸውን በበለጠ ትኩረት ሰጥተው የሚዘጋጁበት ነው። ይሄ ወር ሸህሩ አልአዕማል ቱርፈዑ ፊሃ ሸህሩን ቱርፈዑ ፊሃ አልአዕማሉ ኢላ ረቢል ዓለሚን። ይሄ ወር የሰዎች ዓመታዊ ስራቸው ወደ አላህ ስብሓነሁ ወተዓላ የሚቀረብበት ወደ አላህ ስብሓነሁ ወተዓላ ከፍ የሚደረግበት ወር ነው። ለረመዳን የምንዘጋጅበት ነው። እንዲያውም አንዳንድ ሰለፎች ምን ይላሉ? አነሃ ቢመንዚለቲ አረዋቲቢ ቢመንዚለቲ ረዋቲቢ ሚን ሰላት። ሻዕባን ወር ማለት ልክ የሰላት ሱነን ረዋቲብ ቢመንዚለት ሱነን ረዋቲብ የሰላት ሱና ራቲባ ሱና እንደሚባሉት በዛ ደረጃ ነው የሚታየው ለረመዳን ይላል። ማለትም ሱነን ረዋቲብ ግዴታ ሰላቶችን ከመስገዳችን በፊት ቀብልያና ባዕድያ የምንሰግዳቸው ሰላቶች አሉ። እነዚህ ሰላቶች ራቲባ የተባሉበት ምክንያት ከግዴታው ሰላት ጋር የተያያዙ ከመሆናቸውም ጋር ነቢዩ ሰለላሁ ዐለይሂ ወሰለም ትተውት የማያውቁት ሱና ማለት ትተውት የማያውቁት ሱና የሆነ እንደዚሁም በሐዲታቸው ያነሳሱበትና እንዲሰራ የገፋፉበት የሆነ በርካታ አጅር የሚገኝበት የሆነ ሱና ነው። ከፈጅር በፊት ሁለት ረክዓ፣ ከዙሁር በፊት ሁለት ረክዓ፣ ከዙሁር በኋላ ሁለት ረክዓ፣ ከመግሪብ በኋላ ሁለት ረክዓ፣ ከዒሻ በኋላ ሁለት ረክዓ። እነዚህ በጣም ትኩረት የሚሰጥባቸው የሆኑ ረዋቲብ የሚባሉ ሱናዎች ናቸው። የሻዕባን ወር ጾም ማለት بمنزلة سنن الرواتب من الصلاة፣ ለሰላት ሱና ረዋቲብ እንዳለው ሁሉ ይሄም ከዛ ደረጃ ነው የሚቆጠረው ይላሉ። ስለዚህ የሻዕባን ወር ገባ ማለት ለሙእሚኖች እጅግ ትልቅ የሆነ አጋጣሚ ነው። በዚህም መሰረት ነቢዩ ሰለላሁ ዐለይሂ ወሰለም በጣም ትኩረት የሚሰጡበት ወቅት ነው ማለት ነው። ከሌላው ጊዜ በተለየ መልኩ ኡሳመት ብን ዘይድ ረዲየላሁ ዐንሁ ምን ይላል? قلت يا رسول الله لم أرك تصوم شهرا من الشهور ما تصوم من شعبان። እኔ እርሶን አይቼ አላቅም በሻዕባን ወር እንደሚጾሙት በሌላው ወር ላይ ሲጾሙ አይቼ አላቅም። ምንድን ነው ሚስጥሩ እንደማለት ነው። قال የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ምንድን ነው ያቀረቡት ምክንያት? አንደኛው ذلك أو ذاك شهر يغفل الناس عنه፣ ይሄ ወር ማለት አብዛኛው ሰዎች የሚዘናጉበት ወር ነው። بين رجب ورمضان፣ በረጀብና በረመዳን መካከል ያለ ማለት ነው። ሁለተኛ ያስቀመጡት ምክንያት وهو شهر ترفع فيه الأعمال إلى رب العالمين፣ ለዓለማት ጌታ አላህ ስብሓነሁ ወተዓላ የሰዎች ስራ ከፍ የሚደረግበት አላህ ዘንድ የሚቀርብበት ወር ነው። فأحب أن يرفع عملي وأنا صائم፣ እኔ ጾመኛ ሆኜ አላህ ስብሓነሁ ወተዓላ ዘንድ ስራዬ እንዲቀርብልኝ እፈልጋለሁ። እንግዲህ በዚህ ቦታ ላይ ወይም በዚህ ሐዲት ላይ ከምናገኛቸው ጠቃሚ ነጥቦች መካከል የመጀመሪያው የሰሓባዎች እያንዳንዱን መልካም ስራ ከነቢዩ ሰለላሁ ዐለይሂ ወሰለም ማየት ብቻ ሳይሆን ምክንያቱንም ጭምር ተረድተው የሚሰሩት ስራ ሁሉ እሳቸው የሰሩትን መሰረት በማድረግ ነው። በአሁን ጊዜ ሰዎች ጥሩ ነው ከተባሉ ብቻ ዝም ብለው ይሰራሉ። ማስረጃ ይኑረው አይኑረው፣ ለምንድን ነው የተሰራው አይታወቅም። ብዙ ጊዜ ሰዎች በእንደዚህ ነገር ይጠመዳሉ። መልካም ነው፣ ኸይር ነው፣ ወደ አላህ ስብሓነሁ ወተዓላ ያቃርባል ከተባለ ዝም ብለው ተነስተው ይሰሩታል። መነሻው ከየት ነው? ማስረጃው ምንድን ነው? ነቢዩ ሰለላሁ ዐለይሂ ወሰለም ሰርተውታል ብሎ የሚጠይቅ ማንም የለም። ይሄ ትልቁ አደጋ ነው። ሰሓባዎች ረዲየላሁ ዐንሁም ነቢዩ ሰለላሁ ዐለይሂ ወሰለም አንድ መልካም ስራ ወይም አንድ ነገር ሲሰሩ ያንን ስራ ይጠይቃሉ ነቢዩ ሰለላሁ ዐለይሂ ወሰለም። ከዛ በኋላ ከተረዱ በኋላ ይሰሩታል ማለት ነው። ሁለተኛው የምናየው ምንድን ነው? እሱ አውቃት አልገፍላ፣ ሰዎች በተዘናጉባቸው ወቅቶች ላይ በዒባዳ መጠመድ ምን ያህል አንገብጋቢ እንደሆነ እንረዳለን። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ምን ያሉት? ዛከ ሸህሩን የግፈሉ ናሱ ዐንሁ፣ ሰዎች ከጭንቅላታቸው ራሱ የሚጠፋ ነገር ነው ማለት ነው። ለምንድን ነው ይሄ የሆነው? በይነ ረጀብ ወረመዳን። ረጀብ አለ። ረጀብ ምንድን ነው እሱ? ሚን አሽሁሪል ሑሩም ነው። إن عدة الشهور عند الله 12 شهرا في كتاب الله يوم خلق السماوات والأرض منها أربعة حرم። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም እንዳሉት إن الزمان قد استدار كما خلقه الله سبحانه وتعالى، وبمعنى الحديث السنة 12 شهرا منها أربعة حرم ثلاث متواليات ورجب مضر. ثلاث متواليات ذو القعدة، ذو الحجة، محرم፣ እንደዚሁም ረጀብ። እነዚህ አላህ ስብሓነሁ ወተዓላ ትልቅ ቦታ የሰጣቸው ወራቶች ናቸው። ስለዚህም ነው አላህ ስብሓነሁ ወተዓላ ምንድን ነው ያለው በዛ ላይ? ፈላ ተዝሊሙ ፊህነ አንፉሰኩም፣ እነዚህ አሽሁሩል ሑሩም በሚባለው ውስጥ ነፍሳችሁን አትበድሉ። አንድ ሰው ነፍሱን በምንድን ነው እንዴት ነው የሚበድለው ሲባል ነፍሱን ለአላህ ቁጣ ይዳርጋታል ማለት ነው። ነፍሱን ለጀሃነም ይዳርጋታል። ነፍሱን ለአደጋ ያጋልጣል። አላህ ስብሓነሁ ወተዓላ የከለከለውን ነገር በመስራት ወይም ያዘዘውን ነገር በመተው ማለት ነው። አላህ የከለከለውን ነገር በመስራት ወይም ያዘዘውን ነገር በመተው። ይሄ ነገር በሌሎቹም ወራቶች ላይ ይቻላል ማለት እኮ አይደል። ነገር ግን በእነዚህ ወራቶች ላይ ደግሞ ምንድን ነው በጣም የከፋ ነው። አንድ ሰው አላህን ስብሓነሁ ወተዓላ ማመፅ በእነዚህ ወራቶች ላይ በጣም ከባድ ነው። ይሄ አደገኛ ነው ማለት ነው።
فلا تظلموا فيهن أنفسكم። እዚህ በ أشهر الحرم ላይ አላህን ስብሓነሁ ወተዓላ ማመፅ በሌላው ጊዜ ከሚያደርገው አመፅ የከፋ ነው። በሌላው ጊዜ ከሚያደርገው ወንጀል፣ ከሚሰራው ወንጀል የከፋ ነው። ቦታዎች አሉ። አንድ ሰው ጥፋት ቢሰራ በሌላው ቦታ ላይ ወንጀል ቢመዘገብበትም በዛ ቦታ ላይ ደግሞ ቅጣቱ የከፋ የሚሆን። ለምሳሌ አላህ ስብሓነሁ ወተዓላ ሐረምን በተመለከተ ምንድን ነው ያለው? ሐረም ላይ በተመለከተ እንኳን አይደለም መስራት ማሰብ በራሱ ምን ያህል አደገኛ እንደሆነ፣ ومن يرد فيه بإلحاد بظلم نذقه من عذاب أليم አላህ ስብሓነሁ ወተዓላ። በሐረም ላይ አንድ ሰው ኢልሓድ የሚፈልግ ከሆነ፣ ዙልምን የሚፈልግ ከሆነ አሳማሚ የሆነ ቅጣት እናቀምሰዋለን። ማሰብ ብቻውን ማለት ማሰብ ብቻውን ቦታ በዛ ደረጃ ልዩነት አለው ማለት ነው። ወንጀል ራሱ ልክ እንደዚሁ ዘመንም ላይ እንደዛው አላህ ስብሓነሁ ወተዓላ ክብር የሰጣቸው ወራቶች ላይ ፈላ ተዝሊሙ ፊህነ አንፉሰኩም፣ ነፍሳችሁን እንዳትበድሉ በነዛ ወራት። በነዛ ወራቶች ላይ እንዲህ አይነት አመፅ የሚሰራ የሆነ ሰው ወንጀሉ የከፋ ይሆናል። ስለዚህ ሰዎች ምን ያደርጋሉ? በዚህ ረጀብ ወር ላይ በጣም ትልቅ ትኩረት ይሰጣሉ፣ ጥንቃቄ ያደርጋሉ። ከዛ በኋላ ሻዕባን ሲመጣ ደግሞ ሰዎች ለረመዳን ተፈሩግ ለማድረግ አንደኛ ስለ ረመዳን ይሆናል ጭንቀታቸው ሁሉ ማለት ነው። ረመዳንን ለመጾም ረመዳን እየመጣ ነው ዝግጅት እናድርግ የሚል። ሁለተኛ ሰዎች ለረመዳን ሙሉ ለሙሉ ኃይላቸውን ለመጠቀም ሲሉ ምን ይሆናሉ? ሻዕባን ላይ መሽጉል ይሆናሉ። ስራ ያለው ሰው በስራው መሽጉል ይሆናል። ረመዳንን እረፍት ለመውሰድ ወይም ለረመዳን በደንብ በዒባዳ ተፈሩግ ለማድረግ ማለት ነው። ወይም ነጋዴም ከሆነ ሰራተኛም ከሆነ በእነዚህ ቀናቶች ላይ በጣም መሽጉል ይሆንና ምን ያደርጋል? የሻዕባንን ነገር ወይም ለነዚህ ቀናቶች ዝግጅት በእነዚህ ቀናቶች ላይ ለረመዳን ሲዘጋጅ ሻዕባንን ይዘናጋል ማለት ነው። ስለዚህ ذاك شهر يغفل الناس عنه بين رجب ورمضان፣ በረመዳንና በረጀብ፣ በረጀብና በረመዳን ያለ ወር ነው ሰዎች በአብዛኛው የሚዘናጉበት። እዚህ ከዚህ ሁለተኛ የምንወስደው ከዚህ ሐዲስ ምንድን ነው? እሱ ሰዎች በሚዘናጉባቸው ወቅቶች ላይ በተለይ በተለይ በነዛ ወቅቶች ላይ አንድ ሰው በዒባዳ ሁሉ ወሬ ሲያበዛ ይሄ ራሱ ባለበት ቦታ ሆኖ ወይም በተለየ ቦታ ሆኖ አላህን ስብሓነሁ ወተዓላ ማውሳት። ሰዎች እንቅልፍ በተኙ ሰዓት ተነስቶ የሆነ አንድ ረካ ማነው ሁለት ረካ የሚሆን ሶስት ረካ አምስት ረካ የሚሆን ዒባዳ ሰርቶ አላህን ስብሓነሁ ወተዓላ ማውሳት፣ ይሄ በጣም አስፈላጊና ወሳኝ ነው። ለዚህ ነው የአላህ መልእክተኛ ነብይ ሰለላሁ ዐለይሂ ወሰለም አንዱ ምክንያታቸው ነው የግፈሉ ናሱ ዐንሁ በይነ ረጀብ ወሸዕባን። ለዚህም ነው ፈተና በበዛ ወቅት ላይ፣ ሐርጅ በበዛ ወቅት በበዛበት ዘመን ላይ በዒባዳ መሽጉል የሚሆን ሰው አጅሩ በጣም ከፍተኛ የሚሆነው ማለት ነው። ስለዚህ ሁለተኛው ነጥብ ይሄ ነው። በሰዎች በተለያየ በዱንያ የተለያየ ነገር መሽጉል ሲሆኑ እሱ ደግሞ አላህን ስብሓነሁ ወተዓላ በማውሳት መሽጉል ይሆናል። ስለዚህ ፊ አውቃት አልገፍላ ዒባዳ ላይ መሽጉል መሆን ምን ያህል ትልቅ ቦታ እንዳለው ያመላክተናል ማለት ነው። በዱንያ መሽጉል ሆኖ ሊሆን ይችላል፣ በተለያየ ነገር በወሬ በጨዋታ በመሳሰለው ማለት ነው። ሰዎች ቀልድ ላይ ሆነው በቃ ቁጭ ብለው ሌላ ሌላ ነገር ያወራሉ። የዚህን ጊዜ ሰውየው በአላህ ስብሓነሁ ወተዓላ በማውሳት በዒባዳ ላይ መሽጉል መሆን ምን ያህል ቦታ እንዳለው ያመላክተናል። በሶስተኛ ደረጃ ከዚህ ሐዲስ የምንረዳው ምንድን ነው? እሱ ሻዕባን ወር ማለት ዓመታዊ ስራዎቻችን ወደ አላህ ስብሓነሁ ወተዓላ ከፍ የሚደረጉበት ነው። ዓመቱን ሙሉ የሰራ ነው። ስለዚህ ጾመኛ ሆኜ አላህ ዘንድ ስራዬ እንዲቀርብልኝ እፈልጋለሁ። ለምን? ጾመኛ የሆነ ሰው አላህ ስብሓነሁ ወተዓላ አጅሩን እጥፍ ድርብ ያደርገው። ለዚህ ነው ምንም እንኳን ሁሉም ስራዎች አላህ ምንዳቸውን የሚሰጣቸው ቢሆንም የጾምን ግን ምንድን ነው ያለው? والصوم لي وأنا إلا الصوم فإنه لي وأنا أجزي به፣ ቁጥር ስፍር የሌለው አጅር ስለሚገኝበት። እንደዚሁም من صام يوما في سبيل الله باعده الله عن النار 70 خريفا፣ አላህ ስብሓነሁ ወተዓላ 70 ዓመት ከጀሃነም እሳት ያርቀዋል። ስለዚህ በመጾም ምህረት ይገኛል፣ ወንጀሎች ይታበሳሉ። ስለዚህ አንድ ሰው ስራው ወደ አላህ በሚቀርብበት ጊዜ ጾመኛ ሆኖ አላህ ዘንድ ስራው ሲቀርብ ምን ይሆናል? ምህረት ያገኛል። ለዚህ ነው ነቢ ሰለላሁ ዐለይሂ ወሰለም ሰኞና ሐሙስን የሚጾሙበትን ምክንያት ሲናገሩ ከምክንያቶቹ አንዱ ምንድን ነው? እሱ ترفع الأعمال إلى الله سبحانه وتعالى፣ እነዚህ ቀናቶች ወደ አላህ ስብሓነሁ ወተዓላ ስራዎች ከፍ የሚደረጉባቸው ናቸው። ሳምንታዊ ስራችን ማለት ነው። ናም። ስለዚህ ይሄ ሌላው ሶስተኛው ነው ማለት ነው። የሰዎች ስራ ወደ አላህ ስብሓነሁ ወተዓላ አመት በአመቱ ሙሉ የሰሩት ስራ አላህ ዘንድ የሚቀርበው በሻዕባን። ከዚህ ጋር ሊደጋገፍ የሚችል ሌላ ሐዲስ ደግሞ ምን አለ? አላህ ስብሓነሁ ወተዓላ የሁሉንም የባሪያዎቹን ስራ በዚሁ በሻዕባን ወር ውስጥ ምን ያደርጋል? የጠሊዕ፣ ያያቸዋል ማለት ነው። ስራዎቹን እንዳለ በአመት ውስጥ የሰሯቸውን ስራዎች ሁሉ ይመለከትና ፈየግፊሩ ሊኩሊ አሐድ፣ ለእያንዳንዱ ሰው ምህረት ያደርጋል። ማን ሲቀር? ኢላ ሙሽሪክ፣ ኢላ የኩነ ሙሽሪከን አው ሙሻሒን፣ ሽርክ የሰራ ወይም በሽርክ ውስጥ የተዘፈቀ ሰው ሲቀር ወይም ደግሞ ከወንድሙ ጋር የተቀያየመ ሰው ሲቀር። ከወንድሙ ጋር የተቀያየመውን ምን ይባላል? አኺሩ ሃኡላኢ ሐታ የስጠሊሓ፣ እነዚህማ ስራቸውን አዘግዩት ይባላል። ስራቸውን አዘግዩባቸው ሐታ የስጠሊሓ፣ እስከሚታረቁ ድረስ፣ እስከሚታረቁ እስከሚስማሙ ድረስ አዘግዩባቸው ይባላል። ስለዚህ ስራቸው ለሚዛን አይቀርብም፣ ስራቸው ለምህረት አይቀርብም ማለት ነው። ናም። ስለዚህ አንድ ሰው የበደለውን ሰው ይቅርታ ቢያደርግ ወይም ደግሞ የበደለው ሰው እሱ የበደለው ሰው ካለ አውፍታን ቢጠይቅ ወይም እሱን የበደለው ሰው ካለ ደግሞ አውፍ ቢል ጥቅሙ ለማን ነው? ለራሱ ነው ማለት ነው። ለራሱ ነው ጥቅሙ። ምናልባት ዱንያ ላይ ምን ሊሆን ይችላል? ሰውየውን በማኩረፉ፣ ከእሱ ጋር ባለመገናኘቱ፣ ጀርባውን ሰጥቶ መሄዱ፣ ይሄ ሁሉ ምን ሊያደርገው ይችላል? ነፍስያውን ሊያረካለት ይችላል። ነፍስያውን ያረካዋል። ነገር ግን ከአላህ ዘንድ ምንም የለውም። እንዲያውም የሚሰራውን መልካም ስራ ምን ይሆንበታል? እንዲዘገይ ይደረጋል። ለሁሉም ለምህረት ሲቀርቡ እነዚህ ሰዎች ግን ምን ይባላል? አዘግዩባቸው፣ ስራቸው አይቀርቡም። ስለዚህ በዚህ ወር ላይ፣ በሻዕባን ወር ላይ ልክ ነቢዩ ሰለላሁ ዐለይሂ ወሰለም እንዳደረጉት ከእያንዳንዱ ሙእሚን የሚጠበቀው ይሄ ነው ማለት ነው። በዚህ ወር ላይ ሸህረ ገፍላ በመሆኑ፣ ዛከ ሸህሩን የግፈሉ ናሱ ዐንሁ ስለተባለ ማለት ነው። በገፍላ ወቅት ላይ ሰውየው ወደ አላህ ስብሓነሁ ወተዓላ መቃረብ ትልቅ የአላህን ስብሓነሁ ወተዓላ አጅር የሚያስገኝ ነው ማለት ነው። ሌላው በሌላ ሐዲስ ላይ ከእናታችን ዓኢሻ ረዲየላሁ ዐንሃ በተላለፈ ሐዲስ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም የዚህን የረመዳንን ወር፣ አፍወን፣ የሻዕባንን ወር ምን ያህል ትኩረት እንደሚሰጡ ስትጠቁመን በዛ ሐዲስ ላይ ምን ይላል? كان رسول الله صلى الله عليه وسلم يصوم حتى نقول أنه لا يفطر። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም በጣም በአከታታይ ይጾማሉ። ካሁን በኋላ ነቢ ሰለላሁ ዐለይሂ ወሰለም አያፈጥሩም፣ ሁሌ ጾማቸውን ይቀጥላሉ ብለን እስከምናስብ ድረስ። ويفطر حتى نقول أنه لا يصوم። ከዛ ደግሞ ነቢ ሰለላሁ ዐለይሂ ወሰለም ጾም የሚባል ነገር ያቆማሉ፣ ያፈጥራሉ። ከዛ ካሁን በኋላ ጾም አይጀምሩም ብለን እስከምንገምት ድረስ ይቀጥላሉ ሳይጾሙ። وما رأيت رسول الله صلى الله عليه وسلم استكمل شهرا بالصيام إلا رمضان። ነቢዩ ሰለላሁ ዐለይሂ ወሰለም ሙሉ ወሩን የጾሙት ከረመዳን ውጪ ሌላ የለም። ከረመዳን ውጪ ነቢዩ ሰለላሁ ዐለይሂ ወሰለም የጾሙት ወር፣ ሙሉ ወሩን የጾሙት የለም። ዛሬ እናያለን አንዳንድ ሰዎች ሶስቱንም ወር ነው የሚጾሙት። ረጀብን ሙሉ ይጾማሉ፣ ሻዕባን ሙሉ ይጾማሉ፣ ረመዳን ሙሉን ይጾማሉ። ብዙ ሰዎች እንደዛ ናቸው። ይሄ ምንድን ነው ማስረጃው? ረጀብ ወር ላይ ጾም የሚባል፣ የተለየ ጾም የሚባል የለም በረጀብ ወር ውስጥ፣ ኢላ አንድ ሰው በወር 3 ቀን የሚጾም ከሆነ። ይሄ ያው ሁላችንም ትኩረት ልንሰጥበት የሚገባ የተዘናጋ ነው ጉዳይ ነው። كما قال النبي صلى الله عليه، أبي هريرة رضي الله عنه ምን ይላል? أوصاني خليلي بثلاث፣ ወዳጄ ነቢዩ ሰለላሁ ዐለይሂ ወሰለም በሶስት ነገር አደራ አሉኛል። ሶስት ነገሮችን እንዳልተዋቸው፣ ألا أدعهن፣ ሶስት ነገሮችን እንዳልተው አደራ አሉ። አንደኛው ምንድን ነው? أن أوتر قبل أن أنام፣ ከመተኛቴ በፊት ዊትር መስገድን አደራ አሉኛል ነቢ ሰለላሁ ዐለይሂ ወሰለም። በተለይ በተለይ ሌሊት መነሳትን የሚፈራ የሆነ ሰው፣ ላልነሳ እችላለሁ ሌሊት ብሎ የሚሰጋ የሆነ ሰው ዊትርን ሰግዶ መተኛት ነው።
أن أوتر قبل أن أنام። ሁለተኛው وصلاة الضحى፣ ሰላት ዱሓን አደራ አሉኝ እንዳልተዋል። ሶስተኛው ምንድን ነው? أن أصوم 3 أيام من كل شهر፣ ከሁሉም ከየወሩ 3 ቀንን መጾምን አደራ አሉኛል። እነዚህ 3 ቀኖች በአብዛኛው ያው أيام البيض በመባል የሚታወቁት በሂጅርያ አቆጣጠር ወሩ አዲስ ወር ሲገባ 13፣ 14፣ 15ኛ ማለት ነው። ነገር ግን አንዳንድ ጊዜ ሰዎች እነዚህን ቀናቶች ቆጥረው ላይደርሱባቸው ይችላል ወይ ሊያመልጣቸው ይችላል። ግን ዋናው ትልቁ ቁም ነገር ምንድን ነው? እነዚህን ሶስቱን ቀናቶች أيام البيض ን ካላገኘ እንኳን ምን ማድረግ አለበት? 3 ቀን በወር ውስጥ መጾም። 3 ቀን በወር ውስጥ መጾም። الحسنة بعشر أمثالها አይደለም? አንድ ሐሰና በ10 ነው የሚባዛው። ስለዚህ 3 ቀን ሲጾም 30 ቀን እንደ ጾመ ይቆጠራል። ስለዚህ ዓመቱን ሙሉ ወሩን እየጠበቀ ሶስት ሶስት ቀን ሶስት ሶስት ቀን የሚጾም ከሆነ ዓመቱን ሙሉ እንደ ጾመ ነው አጅሩ የሚመዘገበው ማለት ነው። በዛ ላይ ደግሞ ሌሎች አሁን የሻዕባን የሰኞና ሐሙስ ሌሎቹንም ሲጨምርባቸው ይሄ ሰውዬ ምን ይሆናል? በጾም ላይ ትኩረት ከሚሰጡ ሰዎች ሆኖ ባብ ረያን ላይ ከሚጠሩ ሰዎች ይሆናል ማለት ነው። አላሁም ስብሓነሁ ወተዓላ ከጀሃነም የሚያርቀው ሰው ይሆናል። ስለዚህ فما رأيت رسول الله صلى الله عليه وسلم استكمل صيام شهر إلا رمضان፣ ወሩን ሙሉ አሟልተው የጾሙት የረመዳን ወር እንጂ ሌላ አላየሁም ትላለች። وما رأيته أكثر صياما منه في شعبان። ነቢዩ ሰለላሁ ዐለይሂ ወሰለም ከወራቶች መካከል አብዛኛውን የሚጾሙት ቢኖር ሻዕባን እንጂ ሌላ አይደለም። አብዛኛውን ሁሉንም ወር ነቢ ሰለላሁ ዐለይሂ ወሰለም የጾሙት ረመዳንን ብቻ ነው። ما بال ረጀብን ወሩን ሙሉ የሚጾሙ ሰዎች፣ ሻዕባን ወሩን ሙሉ የሚጾሙ ሰዎች፣ ከዛም እንደገና ረመዳን። ሌሎችም ሐዲሶች አሉ። የውመ ሸክ ላይ ለምሳሌ መጾም ክልክል ነው። ነቢ ሰለላሁ ዐለይሂ ወሰለም የከለከሉ ምንድን ነው ያሉት? من صام يوما يشك فيه فقد عصى أبا القاسم። የሚጠራጠሩበት ዛሬ ረመዳን ሊሆን ይችላል ወይስ አይችልም፣ ነገ ረመዳን ሊሆን ይችላል ወይ አይችልም ብሎ የሚጠረጠረውን ቀን የሚጾም የሆነ ሰው አበልቃሲም ነቢዩን ሰለላሁ ዐለይሂ ወሰለም እምቢ ያለ ሰው። እንዲሁም በሌላ ሐዲስ ላይ لا تقدموا رمضان بصيام يوم أو يومين፣ አንድ ቀን ወይ ሁለት ቀን ቀደም ብላችሁ ረመዳንን እንዳትጾሟል። ረመዳን ሊገባ አንድ ቀን ቀረው ሁለት ቀን ቀረው ሲባል አትጾሟል። ናም። ስለዚህ ይሄ ምንድን ነው? እሱ ሻዕባንን ወሩን ሙሉ እንደማይጾም ያሳያል። ናም። ያው በዒባዳ ላይ ይለፋል፣ ሰው ይለፋል እኮ ግን ምንድን ነው ምንጩ የት ነው? እሱ ማስረጃው ምንድን ነው የሚለውን ማወቅ ያስፈልጋል። ዝም ብሎ መልፋት አያስፈልግም። ረጀብ ላይ special የተባለ ወይም በጣም ልዩ የሆነ ትኩረት የሚሰጥበት የዒባዳ አይነት የለም ረጀብ ውስጥ። ሐታ ሰዎች የሰየሙት የሚዕራጅ ሌሊት ብለው የሚጾሙ ማነው የሚያከብሩት ማለት ነው። ስለዚህ በረጀብ ውስጥ የተለየ የሚባል ቀንም ሆነ የዒባዳ አይነት የለም። ሰዎች የሚዕራጅ ሌሊት ብለው ረጀብ 27ን የተለየ ትኩረት ይሰጣሉ። ይሄ ያው ስህተት እንደሆነ የምንመለከተው አንደኛ ረጀብ 27 የሚዕራጅ ኢስራና ሚዕራጅ ሌሊት ለመሆኑ ምንም ማስረጃ የለም፣ አይታወቅም መቼ እንደነበር። ነቢ ሰለላሁ ዐለይሂ ወሰለም በትክክል ምን አድርገዋል? Physically ማለት በአካላቸው ከቤተላህ አልሐራም ኢለ ቤተል መቅዲስ፣ ከቤተል መቅዲስ ወደ ሰባተኛው ሰማይ ድረስ ሄደዋል። ሰላትም የተቀበሉት የዛኔ ነው። የታወቀ ነው፣ ምንም ጥርጥር የለው። አላህም በቁርአን ላይ ያስቀመጠው ነው። سبحان الذي أسرى بعبده، سبحان الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى الذي باركنا حوله لنريه من آياتنا። በሱረቱ ነጅም ላይም እንደዚሁ ولقد رآه نزلة أخرى عند سدرة المنتهى عندها جنة المأوى إذ يغشى السدرة ما يغشى ما زاغ البصر وما طغى لقد رأى من آيات ربه الكبرى። ሌላ ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ሰሓባዎች ጠይቀዋቸዋል። هل رأيت ربك? እስራና ሚዕራጅ የወጡ ጊዜ ጌታውን አላህን ስብሓነሁ ወተዓላ አይተው ነበር እንዴ? نور أنى أراه፣ ብርሃን ነው፣ እንዴት ላየው እችላለሁ? እነዚህ ሁሉ ያው ይህ ክስተት ትክክል ምን እንደሆነ ምንም ጥርጥር የለውም ሙስሊሞች ዘንድ ማለት እስራና ሚዕራጅ ሐቅ ነው፣ ምንም ጥርጥር የለውም። ነገር ግን ረጀብ 27 ላይ ነው የተፈጠረው የተከሰተው የሚለው ምንም ማስረጃ የለም። አንድ ሁለተኛ ረጀብ 27 ላይ ቢሆን ነቢዩ ሰለላሁ ዐለይሂ ወሰለም እስራና ሚዕራጅ ካረጉ አንስቶ እስከሚሞቱ ድረስ ስንትና ስንት ረጀብ አልፏል። ትዝም አላላቸውም ነቢ ሰለላሁ ዐለይሂ ወሰለም።
እንኳን ሊያከብሩት ይቅርና ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ ሰሓቦቹም እንደዚሁ፣ ታቢዕዮቹም አይማዎቹም ሁሉም የለም። እንዴት ነው አንድ ሰው ዝም ብሎ ምንም ማስረጃ የሌለው ነቢ ሰለላሁ ዐለይሂ ወሰለም ያልሰሩት? በእንደዚህ አይነት ነገር ሸይጣን ሁል ጊዜ ይጫወትብናል። ከነዛ መካከል ጋረ ሒራ ማለት ነው። ሰዎች ለዒባዳ ሄደው ሐጅ ለማድረግ ዑምራ ለማድረግ ሄደው ጋረ ሒራ ላይ ሲላላጡ ታያለህ። ምንድን ነው እሱ ጋረ ሒራ ያለው? ነቢ ሰለላሁ ዐለይሂ ወሰለም ዋሕይ የወረደላቸው ቦታ ተመልከት። ዋሕይ ከወረደባቸው ጊዜ አንስቶ ነቢ ሰለላሁ ዐለይሂ ወሰለም እስከሚሞቱ ድረስ even ሐታ ሂጅራ ካደረጉ በኋላ ወደ መካ ብዙ ጊዜ ተመልሰዋል። አንድም ቀን እስቲ ለትውስታ ብለው ነቢ ሰለላሁ ዐለይሂ ወሰለም ጋረ ሒራ ሄደው አያውቁም። አውስተውም አንስተውም አያውቁም። ተመልከት ሸይጣን እንዴት እንደሚጫወት። እዚህ በረጀብ ወር ውስጥ ምንም ነገር የለም። ሰው ለምን በእንደዚህ አይነት ነገር እንደሚጠመድ አይታወቅም። አሁን ደግሞ አለ ሻዕባን፣ ሻዕባን 15 ላይ ደግሞ ሌላ ነገር አለ ማለት። ምን ይላሉ? የሰዎች አመታዊ እንትን ቀደራቸው የአላህ ስብሐነሁ ወተዓላ ውሳኔ የሚወሰንበት ነው። ለዚህ ማስረጃው ምንድነው? እሱ ሱረት ዱኻን ላይ ፊሃ ዩፍረቁ ኩሉ አምሪን ሐኪም ተብሏል። ሁሉም የሰዎች እንትናቸው አጀላቸው የሚወሰነው የአመቱ በዛ ሌሊት ነው። ነገር ግን ይሄ አለማወቅ ነው። አያቱ አላህ ስብሐነሁ ወተዓላ ምን ነው የሚለው? ኢና አንዘልናሁ ፊ ለይለቲን ሙባረካ ይላል። حم والكتاب المبين إنا أنزلناه في ليلة مباركة إنا كنا منذرين فيها يفرق كل أمر حكيم። إنا أنزلناه في ليلة مباركة፣ أنزلناه ምንድን ነው? ቁርአኑን ነው አለ። በተባረከችዋ ሌሊት ቁርአኑን አወረድነው። ቁርአን ደግሞ የወረደው መቼ ነው? ረመዳን ነው አለ። شهر رمضان الذي أنزل فيه القرآن በለይለቱል ቀድር እንደወረደ ምንም ጥርጥር የለውም። እዚህ አሁን ሰዎች ደግሞ ሻዕባን 15 ላይ በቃ እንቅልፍ አጥተው ቁጭ ብሎ ያድራሉ። ምንም ማስረጃ ልክ እንደዚሁ ወራቶቹንም እየጾሙ ረጀብን ጾሞ ሻዕባንን ጾሞ ረመዳን ይጾማል። ምንም ማስረጃ እንዳልነው እንዲያውም ሻዕባንን ሙሉን የጾመ ሰው ምንድነው ከነቢ ሰለላሁ ዐለይሂ ወሰለም ሱና የኻለፈ ነው ማለት። አማ ሌላ ሐዲስ አለ፣ ነቢዩ ሰለላሁ ዐለይሂ ወሰለም إذا انتصف شعبان فلا تصوموا ብለዋል የሚባለው ይህ ሐዲስ ደዒፍ ነው። ሐዲሱ ደዒፍ ነው። ሻዕባን ግማሽ ካለፈ በኋላ አትጹሙ የሚለው አባባል ማለት ነው። ስለዚህ አንድ ሰው ሻዕባን ግማሽ ካለፈ በኋላ መጾም ከፈለገ መቀጠል ይችላል። ልክ እንደዚሁ አንድ ቀንና ሁለት ቀን ሲቀረውም ሰኞ ወይም ሐሙስ ከሆነና ያ ሰኞና ሐሙስ ድሮም ጀምሮ ሁል ጊዜ የሚጾመው ከሆነ እንደነዚህ አይነት ሰዎች ተፈቅዶላቸዋል። ከዛ ውጪ የለም ማለት ነው። አላ ኩሊ ሓል እናታችን አይሻ ረዲየላሁ ዐንሃ በዚህ ሐዲስ ላይ ያስቀመጠችው ይህንን ነው። ከዛ በተጨማሪ ካነ የሱሙ ሻዕባን ኢላ ቀሊላ፣ ካነ የሱሙ ሻዕባን ኩለሁ፣ ሁሉንም ይጾሙ ነበር ነቢ ሰለላሁ ዐለይሂ ወሰለም። በሌላ ዘገባ ላይ ደግሞ ሲቀሩ ማለት ነው። ስለዚህ ይሄ ሁሉ የሚያሳየን ምንድን ነው? እሱ በሻዕባን ወር ላይ በጾም መጠመድ በጣም ትልቅ ቦታ ያለው መሆኑን። ከዚህ ጋር በተጨማሪ ግን ጾም ብቻ እንዳይሆን ወይም በጾም ብቻ ላይ አይደለም ሰለፎች መሽጉል የሚሆኑት የነበረው፣ በሰላት አውቃቶችን ሰላት አውቃቶችን ጠብቆ በመስገድ ላይ፣ እንደዚሁም አዝካርን አልሕርስ አለል አዝካር ዚክሮች ላይ ትኩረት ማድረግ፣ ነዋፊል ሱናዎች ላይ ትኩረት ማድረግ፣ እንደዚሁም ለይል ሰላትን በመስገድ፣ አሁን ረመዳን ሊመጣ ነው፣ ተራዊሕ ልንቆም ነው። እነዚህ ሁሉ ነገሮች አሉ። ስለዚህ አንድ ሰው በዒባዳ መጠመድ ያስፈልጋል ማለት ነው። አነስ ብን ማሊክ ረዲየላሁ ዐንሁ የሙስሊሞችን ሁኔታ በሻዕባን ወር ላይ የነበራቸውን ሁኔታ ሲናገር ምን ይላል? كان المسلمون إذا دخل شعبان أكبوا على المصاحف فقرؤوها። ሙስሊሞች ሻዕባን በገባ ጊዜ ወደ ቁርአናቸው ይመለሳሉ፣ ቁርአናቸው ላይ ትኩረት ያደርጋሉ፣ ቁርአናቸው ላይ ተጎንብሰው ይቀሩ ነበረ። ሰለመት ብን ኩሀይል የሚለው ረሒመሁላሁ ተዓላ كان يقال شهر شعبان شهر القراء፣ የሻዕባን ወር የቁርአን ቀሪዎች ወር ነው ብለው ይሉ ነበረ ሰለፎች ማለት ነው። ስለዚህ ቁርአንን በመቅራት ዚክርን በማድረግ በዚህ ወር ላይ በጣም መሽጉል መሆን ያስፈልጋል። ከመልካም ስራዎች መካከል በተለይ በተለይ አብዛኛው ሰው የተዘናጋበት ደግሞ ዝምድናን መቀጠል። ዝምድናን መቀጠል ብዙ ሰዎች የተዘናጉበት፣ አላህ ስብሓነሁ ወተዓላ በከባዱ ያስጠነቀቀው ቢኖር ዝምድናን መቁረጥ የሚለው ነገር ነው። ስለዚህ ሰዎች አሉ ዛሬ ከወላጆቻቸው ተቆራርጠው የተቀመጡ፣ ከእህት ወንድሞቻቸው ተቆራርጠው የተቀመጡ፣ ከልጆቻቸው የተቆራረጡ በጣም ብዙ አሉ። በምን ምክንያት ሲባል በጣም በቀላሉ ሊፈታ በሚችል ምክንያት፣ በቀላሉ ሊፈታ በሚችል ምክንያት። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም በሰሒህ ቡኻሪ፣ ሰሒህ ሙስሊም በተዘገበ ሐዲስ ከአቢ ሁረይራ ረዲየላሁ ዐንሁ إن الله خلق الخلق፣ አላህ ስብሓነሁ ወተዓላ ፍጥረታቶችን ፈጠረ። حتى إذا فرغ من خلقه፣ ፍጥረታቶቹን ፈጥሮ ሲጨርስ قالت الرحم፣ ዝምድና ምን አለች? هذا مقام العائذ بك من القطيعة፣ ይሄ ቦታ ማለት ከመቆረጥ፣ ዝምድና ከመቆረጥ ባንተ የምጠበቅበት ቦታ ነው ስትል፣ قال نعم أما ترضين أن أصل من وصلك፣ የቀጠለሽን ልቀጥለው ትወጃለሽ? وأقطع من قطعك፣ እንደዚሁም የቆረጠሽን እንድቆርጠው ትወጃለሽ? قالت بلى يا رب፣ አዎ ጌታዬ ሆይ አለች። قال فهو لك፣ እሱ ላንቺ ነው። አላህ ስብሓነሁ ወተዓላ ቃል ገብቷል ለዝምድና ምን ሊያደርግ? ዝምድናን የቀጠለን ሊቀጥለው፣ የቆረጠን ሊቆርጠው። ስለዚህ ዝምድናን መቀጠል በቀላል መንገድ ሊያደርግ ይችላል አንድ ሰው ማለት ነው። በመደዋወል፣ ነዓም፣ አስፈላጊ ሆኖ ሲገኝ በመዘየር ጤንነታቸውን። ሰዎች በአሁኑ ሰዓት ምናልባትም ምንም ላይፈልጉ ይችላሉ ከኛ፣ ሰላምታ ብቻ ካደረስናቸው ደስተኞች ናቸው። በተለይ በተለይ ደግሞ አንዳንድ ጊዜ ወላጆች በህይወት ከሌሉ በእነሱ አማካኝነት በቀር መቀጠል የማይቻል ዝምድና ኃላፊነቱ የማን ነው? የልጆች ነው፣ ያንን ዝምድና ማስቀጠል ማለት። ስለዚህ ሙእሚን የሆነ ሰው ብዙ ጊዜ በእንደነዚህ አይነት ነገሮች ላይ መዘናጋት የለበትም። እነዚህን ነገሮች በጣም ትኩረት ማድረግ አለበት። መልካም ስራ ወደ አላህ ይቀርባል አይደለም? በዚህ ወር የሁሉም ስራችን በጠቅላላ በሻዕባን ወር ላይ ወደ አላህ ይቀርባል እያለ አላህ ስብሓነሁ ወተዓላ ምህረት ያደርጋል። ለማን ሲቀር? ሙሽሪክ የሆነና ከተቀያይሞ ከሰው ጋር የተቀያየመ የተቆራረጠ ሲቀር ማለት ነው። ታዲያ ከነዛ መካከል አንዱና አደገኛው ምንድን ነው? ከዘመድ መቆራረጥ ነው። አንዳንድ ሰው በ social media ላይ ያጣብቧል። በቃ አፍ ብያቸዋለሁ፣ አፍ ብሎ የማያውቀውን ሁሉ ማለት ነው። የማያውቀውን ሰው ሁሉ በድሎትም ይሁን አልተበድሎ የማያውቀውን ሳላውቅ በድያችሁ ከሆነ አፍ ብያችኋለሁ፣ እናንተም አፍ በሉኝ። እዚህ እኮ ከዘመዱ ጋር ተቆራርጦ ተመልከት፣ ወንድሙን አያናገርም። ሙስሊም ወንድሙ ጋር ተቆራርጧል። በ social media ላይ በቃ text ነው ይለዋወጣል። አሸብርቆ ጽሁፉ ከዚህ አንዱ ከአንዱ እየተቀባበለ ረመዳን መጥቷል አውፍ እንባባል ምናምን ይባላል። የት አለ? ናም ይሄ በጣም አደገኛ ነገር ነው። ትኩረት ሊሰጥበት የሚገባ ነው። ከመልካም ስራዎች መካከል በዚህ ወር ውስጥ ትኩረት ልንሰጥበት የሚገባው ምንድን ነው? ተውበት ነው። ወደ አላህ ስብሓነሁ ወተዓላ መመለስ፣ ተውበት ማድረግ። أنيبوا إلى ربكم وأسلموا له፣ ወደ ጌታችሁ ተመለሱ፣ እጃችሁን ስጡ ለአላህ ስብሓነሁ ወተዓላ። يا أيها الذين آمنوا توبوا إلى الله توبة نصوحا። ያንን ስታረጉ አላህ ስብሓነሁ ወተዓላ ምን ያደርጋል? عسى ربكم أن يكفر عنكم سيئاتكم ويدخلكم جنات تجري من تحتها الأنهار يوم لا يخزي الله النبي والذين آمنوا معه نورهم يسعى بين أيديهم وبأيمانهم። ስለዚህ እያንዳንዳችን ይህንን ፉርሳ ልንጠቀምበት ይገባል። ምንድን ነው የያዝነው? ምን ላይ ነው ያለነው? ምንስ ነው የምንፈልገው? ከዚህ በኋላ ራሳችንን ማናገር አለብን። حاسبوا أنفسكم قبل أن تحاسبوا። አላህ ፊት ቆሞ ከመተሳሰብ በፊት አንድ ሰው ቁጭ ብሎ ራሱን መተሳሰብ አለበት። ራሳችንን እንጠይቅ እስኪ፣ ምንድን ነው የእኛ ድርሻ? ሻዕባን ወር ውስጥ ነው ያለነው። ከሻዕባን ድርሻችን ምንድን ነው? ከረመዳን መጣ፣ ረመዳን ሲመጣ እስከሚወጣ ድረስ የእኛ ድርሻ ምንድን ነው? አንድ ሰው ራሱን ማናገር አለበት፣ ማውራት አለበት። ምን እየሰራው ነው? ምን አለብኝ? ዕዳ አለብኝ ወይ? ሸክም አለብኝ ወይ? በደል አለብኝ ወይ? ነገ ከመጸጸቱ በፊት ዛሬ ነው ሰውየው መነደም ያለበት ማለት ነው። ይሄ ደግሞ ራሱ በራሱ ይሄ ብቻውን ሰውየው ብቻውን ሆኖ አላህን ስብሐነሁ ወተዓላ እያወሳ ወንጀል አለብኝ ያ አላህ አውፍ በለኝ እንደዚህ እያለ የሚል የሆነ ሰው ይሄ አንዱ የአላህን ስብሐነሁ ወተዓላ ምህረት የሚያስገኝ ብቻ ሳይሆን፣ ምህረትን የሚያስገኝ ብቻ ሳይሆን ነገ የቂያማ ቀን አላህ ስብሐነሁ ወተዓላ ጥላ በሌለበት ጊዜ ጥላ ውስጥ የሚያስቀምጠው እንዲህ ነው። سبعة يظلهم الله يوم القيامة يوم لا ظل إلا ظله። ከሰባቱ አይነቶች አንዱ ማን ነው? እሱ رجل ذكر الله خاليا ففاضت عيناه። ብቻውን ከሰው ተለይቶ አላህን ስብሓነሁ ወተዓላ አውስቶ ያ አላህ ምን ታደርገኝ ይሆን? ምን አጥፍቻለሁ? ይህን አጥፍቻለሁ፣ ይህን ሰርቻለሁ፣ ወንጀሌ ብዙ ነው፣ ሸክሜ ብዙ ነው፣ ያ አላህ አቅልልኝ፣ ምህረት አድርግልኝ ብሎ ላጠፋው ጥፋት እያሰበ አላህን ስብሓነሁ ወተዓላ ምህረት የሚጠይቅ የሆነ ሰው፣ ከዛም የተነሳ በወንጀሉ ተጸጽቶ የሚያለቅስ የሆነ ሰው ነገ የቅያማ ቀን አላህ ስብሓነሁ ወተዓላ የእሱ ጥላ እንጂ ሌላ ጥላ በሌለበት ወቅት ላይ ከጥላ ስር ያስቀምጠዋል። ስለዚህ ተውባ፣ አተውባ ኢለላህ፣ ያንን ያደረገ ሰው አላህ ስብሓነሁ ወተዓላ የቅያማ ቀን ፊቱ የሚያበራ፣ ወንጀሉ ተምሮ ምህረት ተደርጎለት ጀነት ከሚገቡ ሰዎች አሉ። ወቱቡ ኢለላሂ ጀሚዓን አዩሀል ሙእሚኑነ ለዓለኩም ቱፍሊሑን። አላህ ስብሓነሁ ወተዓላ ንግግሮችን ሰምተው ሐቅን የሚከተሉ ሰዎች አድርገን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን።